እኔ አሞኛል ወደ ሀገር መግባት ፈልጌ ግን ጤነኛ ነሽ ብለው መለሱኝ ነው የምትለው እህታችን። በነገራችን ላይ አንድ ነገር ልንገራችሁ። ለዚህ ሁሉ ስብስብ፣ ለዚህ ሁሉ ችግር ተጠያቂው ራሱ አበሻው ነው። የእኛ ሰው ህግ ማክበር አያውቅም። ህግ ማክበር አይወድም። ነገሮችን አታሎ አጭበርብሮ ሸውዶ ማለፍን ይፈልጋል። ለምሳሌ የሆስፒታል ወረቀት 2000 ብር ከፍለው የሚያሰሩ አበሾች አሉ። አሁን ጅዳ ላይ ይህን ሙስና ያልለመደ የሆስፒታል አካል የለም። ብዙ ሆስፒታሎች ለምደዋል። ገንዘብ ይከፈላቸዋል። ታማለች የሚል ወረቀት ይጻፋል። ኤምባሲ ይሄዳሉ። በዚህ መካከል ማን ነው የሚጎዳው? እንደው ብሞትም ብድንም እናቴ ጋር ልሁን ብሎ የጣረ ሞት አፋፍ ላይ ያለ ሰው፣ ሚስኪን ሰው ነው የሚጎዳው። የእነሱን እጣ ፋንታ ነው እየወሰዱ ያሉት። ይህንን ግን አያስተውሉ። በመጨረሻም ኤምባሲ ይህንን ነገር ሲያውቅ የታመመውንም ያልታመመውንም ዘጋባቸው። ሲዘጋባቸው እንደገና ዞር ብሎ ኤምባሲውን ይወቅሳሉ። የእኛ ሰው በጣም አስቸጋሪ ነው። እውነቴን ነው የምላችሁ። ህጉን እናክብር። ቢያንስ የታመሙት ከተባለ የታመሙት ይሂዱ። በጣም ብዙ የሚሰቃዩ አሉ በህመም በአሁኑ ሰዓት የዲስክ መንሸራተት፣ የኩላሊት ብዙ ፎቅ ስትወርድ ስትወጣ የነበረች ሰራተኛ እህታችን ኩላሊቷ አብጦ ተቸግራ እንደው ብሞትም ሀገሬ ልሂድ የምትል ሴት አለች። እውነቴን ነው የምላችሁ። ባሏ ተይዞባት አራት አምስት ልጆች ይዛ ባዶ ቤት ኢጃር የምትከፍለው ያጣች እናት አለች። እነዚህ ሂዱ። እኛ ቁመን የምንሄድ ሰዎች ቢያንስ እንኳ እንደው ስራ ቦታ ያሉ ሰዎች እኮ ናቸው ይሄን የሚያደርጉ። ስራ ቦታ 2000 ብር እየተከፈላቸው 2500 የሚሰሩ ሰዎች ቢያንስ በሽተኛው ከሄደ በኋላ ትደርሳላችሁ ሲባሉ አይ እኛ መሄድ አለብን መሄድ አለብን በጉቦ ኤምባሲ ደላላ በመላክ እንግዲህ በገንዘብ ይሄን ያክል እኔ ብዙ ሰው ይደውላል። ወላሂ ነው የምላችሁ። እኔ ችግር የለብኝም ገንዘብ እከፍላለሁ እባክህ። ለምን በህጋዊ አንሄድም? ቀጥ ብላችሁ ለምን አትሄዱም? እናንተው ጉቦ ታስለምዱና እንደገና ደግሞ እነከሌ ጉበኞች ናቸው እነንትና ጉበኞች ናቸው እያላችሁ ስም ለማጥፋት የሚቀድማችሁ ሰው የለም። እባካችሁ ህግ አክብሩ። መሰራት ባለበት ይሂድ። በመጀመሪያ እስረኞቹ ይሂዱ። ከዛ በመቀጠል ደግሞ ልጅ የያዙ እናቶች ይሂዱ፣ የተቸገሩ የታመሙ ወገኖቻችን ይሂዱ። ከዛ በኋላ እኛ ቁመን የምንሄደው መሄድ የምንፈልግ ሰዎች፣ ስራ የምንሰራ ሰዎች፣ ገንዘብ የምናገኝ ሰዎች፣ ሙሉ ጤና ያለን ሰዎች እንሄዳለን። ከዛ ውጭ ግን እንደው ራሳችን እያጠፋን ራሳችን ህግ እየጣስን እንደገና ዙረን ወቃሽ መሆን ይሄ ቢያንስ shame ነው፣ አይነፋም። እውነቴን ነው የምላችሁ አይነፋም። እና ለዛ ነው ምክንያቱ ላለው። በተረፈ እንግዲህ አላህ ሀገራችንን ሰላም ያድርግልን። እንግዲህ በሀገር መግባት የምትፈልጉትም በሰላም ቤተሰቦቻችሁ ጋር ሊያገናኛችሁ። ሰላሙን አለይኩም ወረሕመቱላሂ ወበረካቱ።